በአሁኑ ጊዜ ብዙ ሰዎች የመርሳት ችግር ያጋጥማቸዋል። ሕፃናት፣ ወጣቱ፣ አዛውንቱ ያኔ በብዛት ቢባል ማጋነን በማይሆንበት ያህል በጣም ብዙ ሰዎች የመርሳት ችግር አለባቸው። ዛሬ እኔ ለዚህ መፍትሄ የሚሆን በዚህ ቪዲዮ ይዤላችሁ ቀርቤያለሁ። በቤታችን በተፈጥሮ ብቻ አዘጋጅተን የምንጠቀማቸው ነገሮች እስከ መጨረሻው እንድትከታተሉን ከወዲሁ እየጋበዝኩኝ ወደ ቪዲዮ አብረን እንሄድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማቸውን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያደርግልን። በሀገራችን ጉዳይ ላይ ሁላችሁም በዱዓ በጸሎት መበርታት እንዳለብን ማስታወስ እወዳለሁ። እንግዲህ ቀደም ብዬ እንደገለጽኩት በዚህ ቪዲዮ ይዤ የቀረብኩት የመርሳትን ችግር ለማስወገድ ይሆናል ማለት ነው። ብዙዎቻችን እንረሳለን። ብዙ ሰዎች በዚህ ተጎድተዋል። ብዙ ሰዎች በዚህ ተጠቅተዋል። ይረሳሉ፣ ይቸገራሉ። ይህ በራሱ አንድ በሽታ ነው። ስለዚህ እኛም እስቲ ምክንያቱ ወይም ሰበቡን ለማድረስ ያህል ሰው ቢታመም ሐኪም ቤት ይሄዳል፣ መድኃኒት ያደርጋል። አንድ ችግር ቢገጥመው የተለያዩ ነገሮችን ለችግሩ መፍትሄ ይፈልጋል። ይህም ደግሞ በራሱ አንድ በሽታ ወይም አንድ ትልቅ ችግር ነውና ለሱም ኢንሻአላህ ይሄንን ሰበብ አላህ ያድርገው ለሚረሱ ሰዎች፣ ያኔ እኔም ደግሞ አላህ ሰበብ ያድርገው እያልኩኝ ይሄንን መድኃኒት ይዤ ቀርቤያለሁ። የሚያስፈልጉን አንድ ብዙ ነገሮች አይደሉም። ወደ አንድ ስድስት ነገሮች ያስፈልጉናል። በቤታችን ሰርተን ራሳችን የምንጠቀመው የሆነ ነገር ነው ማለት ነው። ሁላችሁም ትወዱታላችሁ። እናንተ ደግሞ እንደዚህ አይነት ችግር የሌለባችሁ ደግሞ ይሄንን ለሚጠቀሙና እንደዚህ አይነት ችግር ላለባቸው ሰዎች እንዲደርሳቸው share ታደርጉላችኋላችሁ ብዬ አስባለሁ። እንግዲህ በመጀመሪያ ከሚያስፈልጉን ነገሮች አንዱ ይህ በአረብኛ አልሐልሓል ይባላል። በእንግሊዝኛ ወይም የምርምር ስሙ እንደዚህ ይነበባል። ባለሙያው ሲገልጸው ይህ ስታዩት ኹዛማ ወይም ላፍንደር ይመስላል። ኹዛማ ወይም ላፍንደር አይደለም፣ ግን የኹዛማ ወይም የላፍንደር ዘር ነው ብሏል ማለት ነው። እሱ 50 ግራም ያስፈልገናል። የዚህ ፍሬው ያኔ ብዙ ጊዜ አበባ ነው የሚመስለው። ይሄው ከላይ የሚታዩት እሱ ነው የሚወቀጠው። እሱ 50 ግራም ያስፈልገናል። በሁለተኛ ደረጃ የሚያስፈልገን ዝንጅብል ነው ማለት ነው። ዝንጅብል ሁላችንም ጥቅሙን ብዙ ጥቅሞቹን እናውቃለን። ሙሉ በሙሉ ጥቅሙን ባናቅም የተወሰነ ጥቅሙን እናውቃለን። አሁን ለዚህ ደግሞ ያስፈልገናል ዝንጅብል 100 ግራም ያስፈልገናል ማለት ነው። ሌላው ይህ ደግሞ በአረብኛ አሳዕድ ይባላል። በአረብኛ ሳዕድ ይባላል። የሁለቱም ጠቆር ያለውም ነቃ ያለውም ፍሬ የሱ ፍሬ ነው። ቅጠሉ ይሄንን ይመስላል። ሌላው ደግሞ በእንግሊዘኛ ወይም የምርምር ስሙን ደግሞ ያው እንደዚህ ይነበባል። ዘይትም ይሰራበታል። ዘይቱን በጣም አሪፍ ነው ይላሉ ለብዙ ነገር። እኔ በእርግጥ አልተጠቀምኩበትም። ይህንን ትምህርት ያመጣሁላችሁ ቀጥታ ከባለሙያ ነውና ሳልቀንስ ሳልጨምር፣ ያው ይሄ የእሱ እንትን ነው ማለት ነው። በእንግሊዝኛ የሚታነቡት እሱ 30 ግራም ያስፈልገናል። አሁን ደግሞ ይህ ከንደር ወይም ሉባነ ዘከር ይባላል በአረብኛ። እኛ እንደምናውቀው አድሩስ ነው ማለት ነው። አድሩስ በጣም ብዙ አይነት ጥቅም ነው ያለው። ለኮስሞቲክስ ብትሉ ፊት እንዳይሸበሸብ፣ የተሸበሸበም ካለ ውጥር ለማድረግ በተለያየ መልኩ ይጠቀሙታል። እንደዚሁም ደግሞ ስኳር በሽታ ላለባቸው ሰዎች፣ እንደዚሁም ደግሞ የደረት አክታ ለሚያስቸግራቸው ሰዎች፣ እንደውም ለ memory በጣም አሪፍ ነው። እሱን እንግዲህ 20 ግራም ያስፈልገናል። ይሄ ደግሞ إكليل الجبل ይባላል በአረብኛ። إكليل الجبل ማለት ያው የእንትኑ የስጋ መጥበሻ ቅጠል የምንለው እሱም በጣም ለብዙ ነገር በጣም ብዙ ጥቅም አለው። በአሁኑ ጊዜ ብዙዎቻችን ጥቅሙን እያወቅን ነው፣ በኢንተርኔት አማካኝነት ማለት ነው። ለጸጉር ራሱ እጅግ በጣም አሪፍ ነው። አሁን እዚህ ጋር የሚያስፈልገን 100 ግራም ያስፈልገናል ማለት ነው፣ የስጋ መጥበሻው ቅጠል። ይቺ እጽዋት ደግሞ በእንግሊዘኛ እንደዚህ ትነበባለች። የእሷ ፍሬ ነው የሚያስፈልገን። በአረብኛ ደግሞ አልአኩብ ትባላለች። አልአኩብ ወይም ደግሞ شوك الجمل፣ የግመሎች የግመል እሾህ በመባል ትታወቃለች። እሾሃማ ናት። ያው እንደዚህ እንደሚታዩት ሀገራችን እኔ እርግጠኛ ነኝ ያየኋትም ይመስለኛል ይኖራል ብዬ አስባለሁ። የእሷ ፍሬ ይሄ ያው የሚታዩት በቀስት አድርጌ ማሳያችሁ ፍሬዋ ነው። ይህ ባለሙያ ሌላ ባለሙያ ነው እና በጣም እያብራራ ነው፣ ስለ እሷ እየተናገረ ነው፣ እያሳየ ማለት ነው። እኔ ግን እሱን አይደለም ያቀረብኩት፣ እሱ ለሌላ ነገር ነው የሚያሳየው። እና እኛ የምንፈልገው የእሷን ፍሬዋ ነው። ያው በእንግሊዝኛ እንደዚህ እንዳቀረብኩላችሁ ነው ወይም እንደሚታነቡት የእሷ 50 ግራም ያስፈልጋል ማለት ነው። እኔ እንትናን ይሄንን ትመስላለች፣ አይታችኋታል። ግልጽ ነው ትኖራለች አለች ብዬ ነው ማስበው። ኢትዮጵያ ሆናችሁ የምትከታተሉኝ፣ ሌላ ሀገር ሆናችሁ ይሄንንም አሁን አበባ በሚታወጣበት ጊዜ ቅጠሏ ይሄንን ይመስላል። ደረጃውን በየደረጃዋ እያሳየ ነው። እቺ ደግሞ ገና በመውጣት ላይ እያለች ይሄንን እንደምትመስል ነው። ሀገር ላላችሁ፣ ሌላ ሀገር ያላችሁ መቼም ጓሯችሁ ያው በአሁኑ ጊዜ የተለያዩ ትልልቅ website ኦች ናቸውና ከዛ እንግዲህ ትገዛላችሁ። አረብ ሀገር ያላችሁ ያው አጣር ቤት ወይም ቅመማ ቅመም፣ እጣን፣ የተለያዩ ሻምፖ ለፀጉር ምናምን የሚሸጥበት ቦታ ሞልቷል፣ የፈለጋችሁት ነገር ማለት ነው። ስለዚህ እንግዲህ እነዚህን እንዴት ነው የምናዘጋጀው? ተለቅሞ በደንብ ይለቀማል። በደንብ ተደርጎ ደግሞ ይወቀጣል። ከዛ በኋላ በደቃቅ ወንፊት ይነፋልና በንጹህ ያኔ ንጹህ ማር ይደረግበታል ማለት ነው። በመጀመሪያ በደንብ እንለቅመዋለን። ይሄ ለእናንተ የሚነገር አይደለም። በእርግጥ በደንብ መፈጨት ወይም መወቀጥ አለበት። ከዛ በኋላ ተደቆ ደቆ ማለት ነው። ከዛ በኋላ በወንፊት ጥቅጥቅ ባለ ወንፊት ነፍተ ነው ስናበቃ በማር አድርገን በንጹህ ማር ለውሰን ዘጋጅተን በእቃ በሚከደን እቃ አድርገን እናስቀምጠዋለን። የምንወስደው ደግሞ መካከለኛ ማንኪያ፣ ትልቅ ማንኪያ ያልሆነ በጣም ትንሽ ያልሆነ መካከለኛ ማንኪያ አንድ ወይም 150 ግራም የሚሆን ይበላል። መቼ? ጠዋት ከቁርስ በፊት ይበላና ማወራረጃ የሚደረገው በትኩስ ወይም ማነው ይቅርታ ለብ ባለ ማነው ይቅርታ ሞቅ ባለ ወተት አንድ ብርጭቆ ወተት ወይም ደግሞ አንድ ብርጭቆ ሻይ በሱ ተደርጎ ማወራረጃ ይደረጋል ማለት ነው። ጠዋት ከቁርስ በፊት፣ ማታ ደግሞ እንደዛው ከእራት በፊት አንድ ማንኪያ መካከለኛ ማንኪያ ይወሰድና ማወራረጃ የሚሆነው ሞቅ ያለ ወተት ወይም ደግሞ ሞቅ ያለ ወተት አንድ ብርጭቆ ወይም ደግሞ አንድ ብርጭቆ ሻይ በሱ ተደርጎ ይወሰዳል ማለት ነው። እንግዲህ አላህ ሰበብ ያደርግላችሁ እያልኩኝ ለዛሬ ይዤ የቀረብኩት ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቪዲዮ ካጀባችሁ like እያደረጋችሁ والسلام عليكم ورحمة الله وبركاته።